በኢትዮጵያና በኤርትራ ድንበር ምን ነበር ተፈጠረ ተባለው? የኢትዮጵያ አየር መንገድ ወደ ትግራይ ያቀናው ምን ገጠመው? በአፋር ደግሞ ምን አይነት እሳት ጎመራ ነው ተነሳ የተባለው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ወደ አሁኑ ሲለቀቁ ለማግኘት subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወደ አሁኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። በዛሬው እንግዲህ በዋናነት በሶስት ነጥቦች ላይ ነው ለእናንተ መረጃዎችን ይዤላችሁ የመጣሁት። በኢትዮጵያና በኤርትራ ድንበር ውስጥ ምንድን ነው ተፈጠረ የተባለው? አንድ እሱ ነው። ሁለተኛው ደግሞ ጥያቄያችን በርካቶችም ሲጠይቁ በነበረው ዙሪያ የኢትዮጵያ አየር መንገድ በትግራይ ላይ አውሮፕላኑ ምን ነበር የገጠመው? ሶስተኛ ደግሞ በአፋር አካባቢ እሳተ ጎመራ ተነስቷል ይባላል፣ ወይም ከመሬት እየወጣ ያለው እሳተ ጎመራን በማስመልከትም የወጡት መረጃዎች አሉ። እስከ መጨረሻው እንድታደምጡኝ ነው በትህትና የምጠይቀው። እንግዲህ በዋናነት በኤርትራና በኢትዮጵያ ድንበር አካባቢ ምንድነው ተፈጠረ ተባለው? አፋርና ኤርትራ ይዋሰናሉ። ከኤርትራ ጋር ከሚዋሰኑት የኢትዮጵያ አካባቢዎች መካከል ትግራይ፣ አፋር አልፎም አማራም ከኤርትራ ጋር ይዋሰናል። በአፋር በዋናነት ምንድን ነው የተፈጠረው? አፋር ላይ ቡሬ የሚባል ስፍራ ላይ ከኤርትራ 79 ኪሎ ሜትር ላይ ርቀት የምትገኝ እንደሆነች ነው የወጡት መረጃዎች የሚያሳዩት። ከአስመራ ወይም 79 ኪሎ ሜትር ላይ የምትገኘው እዚሁ ቡሬ የሚባል ስፍራ ላይ ከባድ መሳሪያ ተተኩሷል የሚባል መረጃዎች ትላንትና ማምሻውን መውጣታቸው ይታወቃል። በዚህ ዙሪያ ምንድን ነው እውነታው? እስካሁን ድረስ እንግዲህ ጉዳቱን በይፋ የኢትዮጵያ መንግስትን መግለጫ የሰጠበትም ነገርም የለም። ወታደራዊ ኃይል ላይ ይሁን የሰው ልጅ ላይ ይሁን ምን ይሁን ብቻ መተኮሱ ነው የተሰማው። ማምሻውን የወጡት መረጃዎቹ እየተዘዋወሩ ያሉት የሚያሳዩት እስካሁን ድረስ ምን ያህል ጉዳት ያደርስ አያደርስ የታወቀ ነገር የለም። ደግሞም ሌሎች ውሸት ነው በማለትም እያስተባባሉ ያሉት አሉ። ምክንያቱም እስካሁን ድረስ በማስረጃ የተደገፈ ነገርም የለም። በዋናነትም የወጡት መረጃዎች የሚያሳዩት በዚሁ አካባቢ እንግዲህ ምናልባት አፋርን ከፍተኛ የጦርነት ቀጠና እንዳይሆን ለአፋር ሕዝብም በርካቶቹ ስጋታቸውን እየገለጹ እንደሚገኙ ጭምርም ነው። ኤርትራዎች በኤርትራ ሰራዊት ወይም የሻዕቢያ ሰራዊት ወደ አፋር እንግዲህ አዋሳኝ አካባቢ ከፍተኛ ምሽጎችን እየቆፋፈሩ ሰራዊቶቻቸውንም እያሰፈሩ እንደሆነም ነው የወጡት መረጃዎቹ የሚያሳዩት። ምክንያቱም እንግዲህ በዚሁ ስፍራ ላይ ከፍተኛ ውጊያ ምክንያቱም የወደብ ጉዳይ ዙሪያም ተያይዞ ሊሆን እንደሚችልም፣ ወደብን ደግሞ በቀላሉ ስትራቴጂካዊ የሆነ ቦታ አፋርን ይዞ የኤርትራን አፋር ይዞ ኦፕሬሽን በመፈጸም በቀላሉ ኢትዮጵያ የወደብ ባለቤት ትሆናለች በሚል ስጋትም ኤርትራ በተለይ ከቅርብ ጊዜ ወዲህ ከፍተኛ ወታደራዊ እንቅስቃሴ በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ስምምነት ከፈጠሩ በኋላ በ2010 ስምምነት ላይ የኤርትራ የጦር መሳሪያ ማዕቀብ መነሳቱ የሚታወስም ነው። ያን አጋጣሚ ተጠቅማም ነው ኤርትራ በከፍተኛ ሁኔታ ራሷን ስታስታጥቅ የነበረችው። በተለይ በእግረኛ ጦር ዙሪያ ከፍተኛ የጦር ሰራዊቶች ላይ መሳሪያዎችን በማስታጠቅ ዘመናዊ ክላሽንኮቭ መሳሪያዎችን በመያዝም በተለይ ማለትም ነው። በአየር ኃይል እንግዲህ ያን ያህል ከኢትዮጵያ ጋር የማይታሰብ ጉዳይ ነው። በአየር ኃይል በፍጹም ልታሰብና ጭራሽ ልነሳ የሚገባ ጉዳይም አይደለም። ምናልባት ኤርትራ ወደ ውጊያ ከገባች ከፍተኛ እልቂት ሊፈጠር እንደሚችልም ነው። በተለይ በዚህ ውጊያም እንግዲህ ህወሓት ሰራዊቱን እያስመረቀ ከኤርትራ ጎን ይሆናል የሚልም በዋናነትም ከዛም የተነሳም ሽምግልና ወደ ትግራይ መላኩ የምታወስም ነው። ህወሓት እንግዲህ የትግራይ ተወላጆች በሁለት ተከፋፍሎ ነው ያሉት። ጦርነት አንፈልግም የሚሉት የአቶ ጌታቸው ረዳ ቡድንም አለ። ከፊል ደግሞ በነ ደብረ ጽዮን የሚመራ ቡድን በቅርቡ ወታደሮቻቸውን አስመርቀናል በማለትም ድንበር ደግሞም ሲከፈትም በዛላምበሳ አካባቢ የነበረውን ድንበር በመክፈትም ከኤርትራ ጋር ግንኙነት መፍጠራቸውን የሚያሳዩበትም ነው። ያለ ፌዴራል ይሁንታ የኤርትራ መንግስትና ህወሓት ማለት ነው። ህወሓት የሚሄድበት መንገድ በጣም አስቸጋሪና በጣም ከፍተኛ ሌላ እልቂት መዘዝ ይዞ እንዳይመጣ በማለትም ነው። ምክንያቱም ህወሓት ለምን በሰላማዊ መንገድ ነገሮችን ለመፍታት እንዳልፈለገ በማለትም ነው። ከአቶ ጌታቸው ረዳ በላይ እንግዲህ ለትግራይ ህዝብ ማን ያስባል? በጦርነቱ ወቅት ትንታኔ በመስጠትም በዋናነት ፊት ለፊት ሆኖ በመጋፈጥ ቆላ ተንቤን ውስጥ ያን ሁላ ፊት ይዞ በአደባባይ በረሃ ውስጥ በጣም በከፍተኛ ስቃይና እንግልት ሆኖ ፊታቸው ጠቁሮ በጣም በከፍተኛ ስቃይ ውስጥ ሆኖ መግለጫ ሲሰጡ ነበር። ጦርነት ምን ያህል አስከፊ እንደሆነ ያውቃሉ። ታዲያስ ለምንድን ነው እሳቸው ጦርነት አልፈለጉም?
የህወሓት ቀሪው ቡድን ለምንድን ነው ጦርነት ላይ የተጠመደው? በዛ በኩል መጥቶ ዳግመኛ ወርሬ 4 ኪሎን ይቆጣጠራሉ የሚል እሳቤም እንዳለም ነው። ፖለቲካ እንግዲህ ቁማር ነው። ዛሬ ደግሞ ኤርትራና ህወሓት አንድ ቢሆኑም ነገ ደግሞ የሚያለያያቸው ነገር እንደመጣ ጭምር ምንም ጥርጥር እንደሌለ ጭምርም ነው። ስለዚህ በዋናነት እንግዲህ በአፋር ቡሬ አካባቢ ያለው ወታደራዊ እንቅስቃሴን ኤርትራ ስጋት ላይ ፈጥሮብኛል ስትልም ስትከስም ቆይታለች። በአጠቃላይ እንግዲህ የተሰሙት መረጃዎች በዛ ዙሪያ እንደዛ እንደሆኑ ጭምርም ነው። የሃይማኖት አባቶችን ጉዞ በማስመልከትም እስካሁን ድረስ ውይይት ላይ እንደሚገኙ ጭምርም ነው። በትግራይ ላይ የደረሱን መረጃዎች የሚያሳዩት እስካሁን የወጡት መግለጫዎቹ በዛ ዙሪያ ይሁንታ ያገኝ አያገኝ እስካሁን ድረስ ተቀባይነት ያለማግኘቱና ማግኘቱ ጉዳይ ላይ እስካሁን የተሰሙት መረጃዎች እንደሌሉ ጭምርም ነው። እስካሁን ድረስ በዚህ ውይይት ላይ እንደሚገኙ ጭምርም ነው። ሌላኛው መረጃ እንግዲህ በዋናነት የኢትዮጵያ አየር መንገድ ከአዲስ አበባ ወደ ትግራይ ክልል ውስጥ የሚገኙት ላይ ጉዞ አድርጎ አስቸጋሪ ሁኔታ ገጥሞት ነበር። አስቸጋሪ ሁኔታ የገጠመው ምንድን ነው? በዋናነት እንግዲህ የአየር ጸባይ ነው። የአየር ጸባይ ለመብረር ለመውረድ በጣም አስቸጋሪ እንዳደረገው ጭምርም ነው። ትንሽ የመንገጫገጭ ነገር ደርሶበት ነበር። በሰላም ማረፍ እንደቻለ ጭምርም ነው። የትግራይ ተወላጅ ተሳፋሪዎች ይዞ ነበረ ከአዲስ አበባ ወደ ትግራይ ያቀናው ዋናነት። ለዚህም ነው ክረምቱን ጠብቆ ምናልባት ጦርነቱን ሊቀሰቅሱ ይችላሉ የተባለው የኢትዮጵያ አየር ኃይል ውጊያ ራሱ ብከፍት በአየር ኃይሉ ላይ መብረር እንዳይችልና ለውጊያውም እንዳይመች ክረምት ጠብቆ ውጊያ ያነሳሉ የሚል ስጋትም ከዛም የተነሳም ነው። ማዕከላዊ መንግስትም ይሁን አጠቃላይ እንግዲህ ወደ ሽምግልናም ይሁን አጠቃላይ በሰላማዊ መንገድ መፍታት እንደሚያስፈልግም የተፈለገው። በእግረኛም ይሁን የኢትዮጵያ ሰራዊት ከአፍንጫው በላይ እንደታጠቀ ጭምርም ነው። እስከ አፍንጫው እንደታጠቀ ጭምርም የአደባባይ መረጃዎች ናቸው። እንግዲህ ሁለቱ ኃይሎች ምድራዊ ኦፕሬሽን ለመፈጸም እንዳሰቡና ያም ደግሞም በህዝብ ዘንድ ከፍተኛ ሀሳብ ውስጥ እንደከተተም ነው። በሁለቱም ወገን የኤርትራ ህዝብም ውጊያ በህዝብ ደረጃ አይፈልጉም። እንግዲህ በዋናነት ፖለቲከኞች ናቸው ውጊያን እየቀሰቀሱ ያሉት የሚል ነገርም ነው ሁኔታውን እየፈጠረ ሁኔታዎች እያሳዩ ያሉት ማለት ነው። አጠቃላይ ሁኔታዎች እያሳዩ ያሉት እንግዲህ ከአፋር ሌላኛው መረጃ የተሰማው ከመሬት ውስጥ የወጣው ቮልካኖ ነው። አፋር ከዚህ በፊትም ቮልካኖ ባለፈው ደግሞ ወደ ጋዝ ተቀይሯል የሚባል ነገርም ነበረ። አሁን ደግሞ እንደ አዲስ በጣም እሳተ ገሞራ ከመሬት ውስጥ ሲወጣም ተስተውሏል። ይህ ደግሞ ሌላኛው መረጃ እንደሆነ ጭምርም የተሰሙት መረጃዎችን በማስመልከትም ነው። በዋናነት ለእናንተ ይዤላችሁ የመጣሁት ሰላሙን ፈጣሪ በሀገራችን በኢትዮጵያና በኤርትራ መካከል ሰላሙን እግዚአብሔር እንዲያወርድ፣ አጠቃላይ ነገሮች በሰላማዊ መንገድ ቢፈቱ የተሻለ ይሆናል። ኢትዮጵያም ደግሞ የወደብ ጸሎት አላት። እግዚአብሔር የኢትዮጵያን ኢኮኖሚ እንዲፈታ፣ ሁሉ ነገር በሰላማዊ እንዲሆን ሁሉም ጸሎት እንዲያደርግም ነው። በመቀሌው ዝጉ ንግግር ላይም ሰላማዊ እንዲመጣ፣ ሁሉ ነገር በሰላም እንዲጠናቀቅም የበርካቶች ጸሎት እንደሆነ ጭምርም ነው። ሁሉም ጸሎት እንዲያደርግም ነው። ውጊያ አያስፈልግም። ዘመናት ሙሉ፣ እድሜ ዘመን ሙሉ ውጊያ ነው። እንግዲህ ኢትዮጵያና ኤርትራ እንደ አዲስ ደግሞ ዳግም ወደ ሌላ ውጊያ መግባትም ከባድ መዘዝ ነው። በጣም አሳዛኝና ሊደመጡ በጣም ለጆሮ ራሱ ዘግናኝ የሆኑት አንዳንድ መረጃዎች እየወጡ ስላሉ በተለይ በወታደራዊ እንቅስቃሴ ዙሪያ እየተሰሙ ያሉት እጅግ አሳዛኝ መረጃዎች ናቸው። ያን በማስመልከትም ነው አጠቃላይ ሰላም እንዲመጣ ነው እየሆነ ያለው። ውጥረት ከማባባስ ይልቅ ሰላም ላይ በርካቶቹ ቢሰሩ የተሻለ ይሆናል። ሚኪ ታቦርን subscribe በማድረግ ወቅታዊና ሚዛናዊ መረጃ አግኙ። ሰላም ቆዩልኝ።